ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅሮቻችን እንደቀጠሉ ናቸው። ከኮሮና ቫይረስ ጉዳይ ወጣ ወዳሉ ክንዋኔዎች እናልፋለን። ከሰሞኑ በሀገራችን የተወሰኑ ክፍሎች ጠንከር ያለና አቧራ የቀላቀለ ጭጋግ መከሰቱ የሚታወስ ነው። በዚህም የኢትዮጵያ አየር መንገድ መቀሌና ላሊበላን ጨምሮ በሰሜናዊ የሀገሪቱ ክፍሎች የነበሩ በረራዎቹን መሰረዙን መግለጹ ይታወሳል።
ይሁንና አሁን ላይ በተለይም አቧራ የቀላቀለ ጭጋግ ተከስቶ በነበረበት በሰሜኑ የኢትዮጵያ ክፍል የአውሮፕላን በረራም ሆነ ሌሎች እንቅስቃሴዎችን የሚያውክ የአየር ጸባይ የሌለ መሆኑን የብሔራዊ ሜትሮሎጂ ኤጀንሲ ለአዲስ ነገር የዝግጅት ክፍል አስታውቋል።
በተመሳሳይ የኢትዮጵያ አየር መንገድም ለአዲስ ነገር ዝግጅት ክፍል በላከው የጽሁፍ መግለጫ ለበረራ አስቸጋሪ የነበረው የአየር ጸባይ በመስተካከሉ ተሰርዘው የነበሩት በረራዎች መቀጠላቸውንና ተጨማሪ አውሮፕላኖችን በመመደብም በአገልግሎት መስተጓጎል የተጉላሉ መንገደኞችን ከመጋቢት 7 2012 ዓ.ም ጀምሮ እያጓጓዘ መሆኑን ገልጸዋል።
የብሔራዊ ሜትሮሎጂ ኤጀንሲ ለአዲስ ነገር እንዳመለከተው ተከስቶ የነበረው አቧራ የቀላቀለው ጭጋግ በአንዳንድ አካባቢዎች ወደ ዝናብነት የተቀየረ ሲሆን ለአብነትም የደቡብ ኦሮሚያ፣ የደቡብ ክልል፣ የምስራቅ አማራ፣ የደቡብ ምስራቅ ትግራይ፣ የአፋርና የሌሎች በረሃማና የበልግ አብቃይ አካባቢዎች ዝናብ እያገኙ መሆኑ ተመልክቷል።
ይህ የዝናብ መጠንም እየጨመረ የሚመጣ መሆኑን የገለጸው ኤጀንሲው ምንም እንኳን ዝናቡ አድማሱን እንደሚያሰፋ መረጃዎች ቢያሳዩም መሰል የዝናብ ስርጭት በሚኖርበት ወቅት አልፎ አልፎ የሚያጋጥመው የጎርፍ መጥለቅለቅ ስጋት ግን እንደማይኖር አሳውቋል።
በመሆኑም የበልግ አምራች አካባቢ አርሶ አደሮችና በተለይም አርብቶ አደሮች የሚዘንበው ዝናብ እንዳይባክን ውሃ የማቆር ስራ በመስራት ለእንስሳቶቻቸው በቂ የመጠጥ ውሃ ማከማቸት እንደሚችሉ የብሔራዊ ሜትሮሎጂ ኤጀንሲ ጠቁሟል። ዜናው የፍስሐ ደሳለኝ ነው።
ዓለም አቀፉ የፍልሰተኞች ድርጅት ኢትዮጵያ ውስጥ ለሚገኙ ከስደት ተመላሾችና ተፈናቃዮች 77.6 ሚሊዮን ዶላር ድጋፍ መመደቡን አስታውቋል። ድርጅቱ ገንዘቡን የመደበው 1.2 ሚሊዮን ለሚሆኑ ኢትዮጵያ ውስጥ ለሚገኙ የችግሩ ሰለባዎች ሲሆን በማህበራዊ፣ በፖለቲካዊ እንዲሁም ደግሞ በኢኮኖሚያዊ ችግሮች ሳቢያ ከመኖሪያ አካባቢያቸው ተፈናቅለው በተለያዩ ችግሮች ውስጥ ለሚገኙ የማህበረሰብ ክፍሎች የሚውል ነው ተብሏል።
በባለፈው ዓመት ከጎረቤት ሀገራት ከኤርትራ፣ ከደቡብ ሱዳን እንዲሁም ከሶማሊያ ከ88 ሺህ በላይ ተፈናቃዮችንና ስደተኞችን የተቀበለችው ኢትዮጵያ በዚህ ምክንያት በሀገሪቱ ውስጥ ያለው የመሰረታዊ ፍላጎት መጠን ማሻቀቡን ድርጅቱ ለዝግጅት ክፍላችን በላከው መግለጫ አመላክቷል።
የመጠለያ፣ የንጹህ ውሃ አቅርቦትና መሰረታዊ የጤና አገልግሎት በአንገብጋቢ ደረጃ መሟላት የሚገባቸው መሰረታዊ ጉዳዮች በመሆናቸው የተመደበው ገንዘብ በዋናነት ለዚህ ጥቅም እንደሚውልም ተገልጿል።
መፈናቀሉ በብዛት በሚስተዋልባቸው አካባቢዎች ድርጅቱ የተለያዩ ተግባራትን በመከወን መንግስትና ህብረተሰቡን ለማገዝ እንደሚንቀሳቀስ ገልጾ ከእነዚህም መካከል ተፈናቃዮችን ወደ መኖሪያ አካባቢያቸው መመለስ እንዲሁም የሰላም እጦት በሚስተዋልባቸው ቦታዎች አለመግባባቱን ለመቀነስ ከስር መሰረቱ መስራት ከድርጅቱ ዓላማዎች መካከል ተጠቃሽ መሆናቸው ተመልክቷል። ቤተልሔም ይትባረክ እንዳጠናቀረችው።
ለዕለቱ የመጨረሻ ወዳደረግነው የሀገር ውስጥ መረጃችን አልፈናል። በሀገራችን የተለያዩ በሰብአዊ መብት መከበር ዙሪያ የሚሰሩ ተቋማት በተቀናጀ መልኩ አገልግሎት መስጠት የሚያስችላቸውን የትስስር መድረክ መፍጠራቸው ተነግሯል። ትስስሩን የፈጠሩት ተቋማት ከዚህ ቀደም በኢትዮጵያ ባሉ ከፍተኛ የትምህርት ተቋማት ነፃ የሕግ ድጋፍ አገልግሎት ሲሰጡ የነበሩ መሆናቸውንም ይኸው የትስስር መድረክ ይፋ በሆነበት ወቅት ሰምተናል።
የአዲስ አበባ ዩኒቨርሲቲ የሰብአዊ መብቶች ተቋም ከኖርዌጂያን ኤምባሲና ከስዊድን የልማት ትብብር ተቋም ጋር በጋራ ባዘጋጁት በዚሁ መድረክም ሁሉም የህብረተሰብ ክፍል እኩል የህግ ከለላ እንዲያገኝ ለማስቻል ላለፉት አስርት ዓመታት በየዩኒቨርሲቲው በተናጠል ሰፊ ስራ ሲሰራ ቆይቷል።
ምንም እንኳን ፍትህን የማስፈንና በሕግ ፊት እኩል የመዳኘት ስርዓትን ለማረጋገጥ በመንግስት የሕግ አካላትና በተለያዩ የሲቪክ ማህበራት በኩል ብዙ ሲዘራ ቢቆይም ታዲያ በጋራና በተቀናጀ አግባብ ግን ሲከወን የነበረ አለመሆኑንም ነው በመድረኩ ላይ ሲነገር የሰማ ነው።
በመሆኑም ካለፉት 2 ዓመታት ወዲህ ተቋማቱን የሚያስተሳስርና የሚያገናኝ የጋራ ተቋም ለመመስረት ሁኔታዎች የግድ ስለማለታቸውና አሁን የተመሰረተው አዲሱ የትስስር መድረክም ሁሉንም የፍትህ አካላት በዚህ ዙሪያ ተናበው ይሰሩ ዘንድ የሚያስችላቸውን ይሆናል መባሉን አድምጠናል።
በተለይም በዩኒቨርሲቲዎች ውስጥ የሚገኙና ነፃ የሕግ ድጋፍ የሚያቀርቡት ተቋማት ነፃ የሕግ ድጋፍ የሚያደርጉላቸውን አቅም የሌላቸውንና ከፍለው ጠበቃ ማቆም የማይችሉ የህብረተሰብ ክፍሎችን ጉዳይ በተናበበ መልኩ እልባት እንዲያገኝ እንዲሰሩ እድል የሚፈጥርላቸው መሆኑንም ነው ለማወቅ የቻልነው።